ጀዋር መሐመድና ልደቱ አያሌው የጋራ ፓርቲ ሊያቋቁሙ ነው። ጀዋር መሐመድ ለጠቅላይ ሚኒስትርነት እየተዘጋጁ ይገኛሉ። የአሁኑ ጠቅላይ ሚኒስትር አብይ አህመድ ቀድመዋቸው ሀገሪቱን ፕሬዝዳንታዊ አስተዳደር የምትከተል ካደረጓትም ተከታዩ ፕሬዝዳንት ጀዋር ሲራጅ መሐመድ ይሆናሉ ማለት ነው። ለዚህ እንዲበጃቸው ፈጽሞ የሀገር መሪ መሆን አልፈልግም ሲሉ በአንድ ቃለ መጠይቃቸው ላይ ከተናገሩት ልደቱ አያሌው ጋር አዲስ ፓርቲ ይዘው ብቅ ሊሉ ዝግጅት ላይ ናቸው። የአዲስ አገልግል አዲሱ ዝግጅት ይሄ ሆኖ ለደቂቃዎች ያቆያቸዋል። አብረን እንዝለቅ። ልደቱ አያሌው ወደ ሀገር ቤት ገብቼ የኢትዮጵያ መንግስት ያነሳብኝን ክስ እሟገታለሁ ካሉ አርብ ግንቦት 2 ቀን 2016 ዓመተ ምህረት አንድ ዓመት አለፋቸው። አቶ ልደቱ ይህንን ቃል በገቡ በዓመታቸው ብልጽግናም ሳይከሳቸው እሳቸውም የኢትዮጵያን ምድር ሳይረግጡ የተለመደውን የሽግግር ሀሳባቸውን በልመና መልክ አዳብረው ይዘውት ቀርበዋል። የእሳቸው ሰነድ ለመገናኛ ብዙሃን በተላከ በተመሳሳይ ቀን ላይ ደግሞ ስደተኛው ንጉሥ መባል የጀመሩት ጀዋር መሐመድ ራሳቸው አርትዖት እንደሚያደርጉት በሚገለጸው አዲስ ስታንዳርድ ጋዜጣ ላይ ወደ ልደቱ አያሌው የሚያስጠጋቸውን ሀሳብ የያዘ የቃል መጠይቅ ሰጥተዋል። በዚህም የተነሳ ብዙዎች ልደቱና ጀዋር ተናበው የተሰጠ የቃል መጠይቅ ይሆን የሚል ጥያቄ እያነሱ ነው። ፖለቲከኛው ጀዋር በአዲስ ስታንዳርድ ቆይታቸው እውነተኛውን አማካይ መስመር ለማግኘት ጥረት ማድረግ አለብን ማለታቸው ተጽፏል። አክለውም ዘረኝነትን አልፋና ኦሜጋ አድርገን ከመውሰድ መጠንቀቅ ያስፈልጋል የሚል ምክር አስቀምጠዋል። ይህ ደግሞ ጠርዝ ይፈልግ የነበረውን የጀዋር የፖለቲካ ስብዕና የመካከለኛውን መስመር ወደሚወደው የእነ ልደቱ አሰላለፍ እንደሚስበው አመላካች ነው። የሆነው ሆኖ ፖለቲካዊ ማንነት የዕቅድና የአጋጣሚዎች ድምር ውጤት ነው። የጀዋርንም ማንነት በዚሁ መንገድ እየቀረጸ የመጣ እንደሆነ ይታመናል። ስለ እሳቸው በቅርበት የሚከታተሉ ሰዎች ጀዋርን በዲሞክራሲያዊ መርሆች የሚያምኑ፣ ስለ ኦሮሞ ሕዝብ መብት ሲታገሉና ተረዱኝ ሲሉ በተራቸው ስለ ሌሎች ማንነት ፍላጎት ክብር የሚሰጡ፣ በመስጠትና በመቀበል የፖለቲካ መርህ የሚገዙ፣ ከቅርብ ነጠላ ድሎች ይልቅ ለረጅም ጊዜ ሰላምና ነጻነት የበለጠ ክብደት የሚሰጡ ወይም ይህን ሁሉ የሚሞክሩና የሚመኙ ሰው ናቸው ይሏቸዋል። አቶ ጀዋር መሐመድ ከግብፅ መንግስት ጋር ይሰራሉ፣ የህዳሴ ግድቡን ግንባታ ይቃወማሉና ሌሎችም ጉዳዮች ላይ በጎ ባልሆነ መልኩ አቋምና ባሉታዊ መልኩ የተነሳባቸውን ቅሬታዎች በተመለከተ በአንድ ወቅት ለቀረበላቸው ጥያቄ በወቅቱ ተከታዩን ምላሽ ሰጥተው ነበር። መጀመሪያ ይህን ጥያቄ መጠየቅ አልነበረብኝም። ይህን ጉዳይ በየቦታው አየዋለሁ። አግላይ ጥያቄ ነው። በአባይ ጉዳይ ላይ የነበረኝን አቋም ሁሉም ሰው ያውቀዋል። ላለፉት አስራ ምናምን ዓመታት ጥያቄው ለምን ይነሳል? ስሜ መሐመድ በመሆኑ ነው የሚነሳው። አደገኛ አጠያየቅ ነው። ኢትዮጵያ ውስጥ በብሔራዊ ማንነት ላይ ልዩነት አለ፣ ክርክሮች አሉ። በብሔራዊ ፖሊሲ ላይ ልዩነት አለ። በብዙ ነገሮች ላይ፣ በብሔራዊ ሉዓላዊነት ላይ፣ በብሔራዊ ጥቅም ላይ ድሮም ልዩነት ኖሮ አያውቅም። በእኔም ላይ ያየሁትን ልንገራችሁ። የኢትዮጵያና ኤርትራ ድንበር ግጭት ሲነሳ ግጭቱ በሻዕቢያና በህወሓት መካከል መሆኑ እየታወቀ ዋነኛ የሆኑት የኦነግ ደጋፊዎች ናቸው። በድጋሚ ሄደው ያለቁት እነሱ ናቸው። ይህን ማወቅ መቻል አለብን። ጣሊያን ሲመጣ የኦሮሞ ሕዝብ በጣም እየተጨቆነ በነበረበት ወቅት 5 ዓመት የታገለው የሸዋ ኦሮሞ ነው። በአባይ ጉዳይም ላይ አንደኛ ይህን ታሪካዊ ሂደት መረዳት ያስፈልጋል። ሁለተኛ የአባይ ጉዳይ የአገር ጉዳይ አይደለም፣ የላይኛው ተፋሰስና የታችኛው ተፋሰስ ጉዳይ ነው ሲሉም ተደምጠው ነበር። መረራ ጉዲና የኢትዮጵያ ፖለቲካ ምስቅልቅል ጉዞና የሕይወቴ ትዝታዎች በሚል ርዕስ 2006 ዓመተ ምህረት ላይ ያሳተሙት መጽሐፍ አላቸው። ፖለቲከኛው በዚያ ድርሳን ውስጥ የአድዋው ባለድል ዳግማዊ ምኒልክ እንዲሁም ጦር አዝማቻቸው ጎበና ዳጨ በአዲሱ የኦሮሞ ወጣት ዘንድ በመልካም ዓይን ቢታዩ እንደሚመርጡ ጽፈዋል። በ1987 ዓመተ ምህረት በሚቺጋን ስቴት ዩኒቨርሲቲ ተገኝተው እንዳቀረቡት በሚጠቅሱት አንድ ጥናታዊ ጽሑፍ ላይም አሁን ላለው የኦሮሞ ትውልድ ከምኒልክ ሐውልት ጋርና ከጎበና የሙት መንፈስ ጋር በመታገል ጊዜና ጉልበት መጨረስ ብዙም አይጠቅምም ስለማለታቸው ይተርካሉ። ከሁሉም በላይ ፕሮፌሰሩ ጀዋርን ብሩህ አእምሮ ያለው ወጣት ብለው ነው የሚገልጹት። አከል ያደርጉና ኃይሌ ፊዳን ቢያንስ ከኦሮሞ ወጣቶች ጋር ያስታርቃል የሚል ተስፋ አለኝ ይላሉ። የኦሮሞ ወጣቶችና ጀዋር ታረቁ ማለት ደግሞ መገንጠል ቀርቶ ጥላቻ ጠፍቶ ህብረተሰባዊት ባትሆን እንኳን በዜግነት የሚታመንባት ኢትዮጵያ ትመጣለች ማለት ነው። ምክንያቱም የወለጋው ልጅ ኃይሌ ፊዳ ገና በወጣትነቱ ጎጃም ሄዶ ከአማራ ገበሬ ጋር የሚጫወት፣ ሰውን በሰውነቱ ብቻ ተመልክቶ ፈረንሳዊት ሚስት አግብቶ ልጆች የሚወልድ፣ በሰው ልጅ ነጻነት ብቻ የሚያምን የኦሮሞና የኢትዮጵያ ልጅ ነበር። ጀዋር ከአዲሱ ትውልድ ጋር ያስታርቀዋል ስለተባለለት ኃይሌ ፊዳ የሀገር ፍቅር አንድ አጋጣሚን እናውጋችሁ። በ1958 ገደማ ፈረንሳዊት ሚስቱን በሀገሯ አግብቶ አዲስ አበባ መጡ።
ያቺ ሴት መንደር የምትላት መዲናችን ውስጥ የድህነቱን ደረጃ አየች፣ ደነገጠችም። አብዮተኛው ኃይሌ ፊዳ ግን አለ፣ አየሽ ብዙ ሥራ ይጠብቀኛል። ሞት ግን ቀደመው። እያወጋናችሁ የምንገኘው ስለ አዲሱ የልደቱ አያሌውና ጀዋር መሐመድ ፓርቲ ነው። አቶ ልደቱ አያሌው ምህረቱ መድሎት የሚሉትና ከ14 ዓመት በፊት በ2000 ዓመተ ምህረት የጻፉት የፖለቲካ አመለካከታቸው የተሳለበት መጽሐፍ አላቸው። እዚያ ላይ ወደ ጀዋርና እሳቸው ፓርቲ የሚያስጠጋቸው አንድ ነገር ጽፈዋል። እሱን ቃል በቃል ላንብብላችሁ። በሰሜኑ የሀገራችን ክፍል ወደ ሀገሪቱ የኋላ ታሪክ ራቅ ብለን ስንመለከት በአንድ የታሪክ ወቅት የአገው ሕዝብ እንጂ አማራም ሆነ ትግሬ በመባል የሚታወቅ ሕዝብ አልነበረም። ይህ የአቶ ልደቱ ቃል ነው፣ ደግሞም የተጻፈ። ጉድበል ጎንደር፣ ዋይ በል አክሱም። ይህች አገላለጻቸው ብቻዋን ለጀዋር መሐመድ እልል በቅምጤ የምታሰኝ ናት። ፖለቲካ ውስጥ ደግሞ ሰጥቶ መቀበል የሚባል ነገር አለ። ጀዋር ኦሮሞነትን ለኢትዮጵያዊነት እየሰጡ ነው። ልደቱ አማራና ትግሬነትን እንዲሁ ለአንድነት ሲሉ ሲሰዉ እንመለከታለን። አቶ ልደቱ ይህንንም አመለካከታቸውን ማንነቴን ከአማራነት ይልቅ በዜግነትና በሌሎች ግላዊ ባህሪዎችና አስተሳሰቦች ለመግለጽ የምመርጥ ሰው ሆኛለሁ በማለት ያጸኑታል። ከዚህ አንጻር የልደቱ አያሌው ምህረቱን ያህል የኦሮሞን መገንጠል አምርሮ የሚተች ሰው ማግኘት ይከብዳል። እሳቸው በተጠቀሰው መጽሐፋቸው እንደሚሉት ከሆነ ኦሮሚያ ከኢትዮጵያ ተገነጠለ ማለት ሀገሪቱ ራሷ ያበቃላታል። ይህንንም ስጋታቸውን ኦሮሚያ ብቻ ከኢትዮጵያ መገንጠል ብትችል ከዚያ በኋላ አንድ ወጥ የሆነ መልክዓ ምድር ያላት ኢትዮጵያ የምትባል ሀገር ልትኖር አትችልም ሲሉ ካርታ ሳይቀር በመሳል ያስረዳሉ። ፖለቲከኛው ጨምረውም የኦሮሚያ መገንጠል በውጤቱ እንደ ኤርትራ መገንጠል የአንድ ክልል መገንጠልን ብቻ ሳይሆን ሀገርን የማፍረስ ውጤት የሚያስከትል ይሆናል ይሉናል። ለዚህም እንደ መፍትሄ ሀገሪቱ የአማራና የትግሬ ብቻ ሳይሆን ብቁ የሆነ የኦሮሞ ተወላጅ ጠቅላይ ሚኒስትር በመሆን ትርጉም ያለው ስልጣን የሚይዙባት ሀገር እንድትሆን ሁላችንም ከልብ መታገል አለብን። ራሳችንን ያዝናናንና ሰዎችንም ያሳቀን እየመሰለን በየአካባቢያችን በተለያዩ ብሔር ብሔረሰቦች እንደ ቀላል ነገር ቀልዶችን እየፈጠርን የምናወራ ዜጎች ከዚህ አይነት ድርጊታችን ሙሉ በሙሉ መቆጠብ አለብን ሲሉ ጽፈዋል። እሳቸው መድሎትን ባስነበቡበት ዓመት የዛሬው ጠቅላይ ሚኒስትር አብይ አህመድ ራሳቸውን አቶ ልደቱ ለኦሮሞ ወደ ተመኙለት ስልጣን እያጠጋጉ ነበር። እንዳለመታደል ግን በ2002 ዓመተ ምህረት ከተቋቋመው የኢንፎርሜሽን መረብ ደህንነት ኤጀንሲ ተባረሩ። ያ ከሆነ ከ8 ዓመታት በኋላ አብይና ኦሮሞ ጠቅላይ ሚኒስትር ሆኑ። እነ ጀዋር መሐመድም በደስታ ቀወጡት። አቶ ልደቱም አልተከፉም። እንዲያውም ከአብይ ጋር ጠቅላይ ሚኒስትር ጽሕፈት ቤት ተገኝተው ተወያዩ። በሂደት ግን መናናቅ ተፈጠረ። አቶ ልደቱ ወደ ሽግግር መንግስት ጨዋታቸው ተመለሱ። ጀዋርም የመስከረም 30 2013 ዓመተ ምህረት አዋጅን ከአቶ ልደቱ ጋር አጧጧፉት። ከዚያ በፊት ግን ሃጫሉ ሁንዴሳ ተገደለ። ሁለቱም የአብይ ቀንደኛ ተቃዋሚ የሆኑ የመጡ ተፈሪዎች ታሰሩ። መስከረም 30ም አለፈች። በዚህ ሁሉ ሂደት ውስጥ የአቶ ጀዋርና የልደቱ አያሌው የፖለቲካ አመለካከቶች እየተጠጋጉ ሲመጡ እንመለከታለን። ከሁሉም በላይ አቶ ልደቱ ኦሮሞ ሀገር እንዲመራ እንደሚፈልጉ አስፋፍተው ጽፈዋል። በአንጻሩ እሳቸው ሀገር የመምራት ፍላጎት እንደሌላቸው ለዮሴፍ ገብሬ ነግረውታል። ሁለቱም ፖለቲከኞች ቱጃሮች ናቸው። በሌንጮ ለታ አገላለጽ በኦሮሞ ፖለቲካ ውስጥ የጀዋር መሐመድንና የዳውድ ኢብሳን ያህል የናጠጠ ሀብታም የለም። ልደቱ አያሌውም ንግድ ላይ ሳተና ናቸው። መጀመሪያውኑም ወደ ፖለቲካ ያስገባቸው ምክንያት ለመላው አማራ ሕዝባዊ ድርጅት መአህድ የገንዘብ ድጋፍ ለማድረግ ሲሄዱ ያገኙት ሰው ነው። እናም ቱጃር ለቱጃር ይግባባሉ እንደማለት። ደግሞም የአንዱ ደህንነት ሌላውን እንደሚያስጨንቅ ታዝበናል። ቤተልሔም ታፈሰ አምስት ጉዳይ ላይ እንደጻፈችው ልደቱ አያሌው ለመጨረሻ ጊዜ ከእስር ሲፈታ ከጀዋር ቀደም ብሎ ነበር። እናም ልጅቱን ኢሊሊ ሆቴል ቀጥሮ የጠየቃት እነ ጀዋር ታስረው ኦሮሞ ዝም ብሎ የተቀመጠው ለምንድን ነው? እንዴት አልተነሳም? የሚል ጥያቄ ነበር። የኦሮሞ ወጣት ለጀዋር ግር ብሎ መነሳቱን ከተወ ቆየ። የአዲስ አበባ ወጣትም ለልደቱ ግር ብሎ ሰልፍ መውጣት ከተወ ሰነበተ። ሁለቱም ሰዎች ግን እየበሰሉ መሆናቸውን የፖለቲካ ሀሁ ገባን የሚሉ ሁሉ ይመሰክሩላቸዋል። ስለሆነም ስሙ ይፋ ያልሆነውን ፓርቲያቸውን ይዘው ሲመጡ ቢያንስ የአሰላሳዩን ኢትዮጵያዊ ድምፅ እንደማያጡ እየተገለጸ ነው። ያኔ ኢትዮጵያ ከኢማም አህመድ ኢብን አልጋሃዚና ከኢያሱ ሚካኤል በኋላ ሙስሊም ወይም ሙስሊም የሚመስል መሪ ታገኝ ይሆናል። የእናንተን ሐሳብ እንወቅ። ቻናላችን ደግሞ የአስተያየት መስጫ አለው። እስቲ ዱቅ አርጉበት።